ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ ትናንት በአዲስ አበባና በሌሎች ከተሞች ወደ ተሃድሶ ማዕከላት በሚያመሩ የኦሮሞ ነጻነት ሰራዊት ታጣቂዎች ተከፈተ የተባለ የተኩስ ሩምታ ድንጋጤ መፍጠሩን የየከተማዎቹ ነዋሪዎች ተናገሩ። ወደ ተሃድሶ ማዕከላት የሚያመሩት ታጣቂዎች በከፈቱት ተኩስ የከተማዎቹ ነዋሪዎች ላይ፣ በተለይ በአዲስ አበባ ከተማ ነዋሪ ላይ ለተፈጠረው ድንጋጤና ረብሻ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠይቋል። ከሀገራቸው የሸሹት የሶሪያ ፕሬዚዳንት በሽር አልአሳድ ሞስኮ ናቸው መባሉን ክሬምሊን ከማረጋገጥ ተቆጠበች። የክሬምሊን ቃል አቀባይ በአማጽያን ትናንት ተገልብጠው በሩሲያ ፕሬዚዳንት ቭላዲሚር ፑቲን አጀንዳ መሰረት ከአሳድ ጋር ምንም ውይይት አልነበራቸውም ብለዋል። ጀርመን የሶሪያ ዜጎች የተገን ጠያቂዎች ላይ የሚሰጡ ውሳኔዎችን ለጊዜው እንደምታቋርጥ አስታወቀች። የሶሪያው ፕሬዚዳንት በሽር አልአሳድ በአማጽያኑ ከተገለበጡ በኋላ የጀርመን የፍልሰትና የስደተኞች ጉዳይ ቢሮ ቃል አቀባይ ዛሬ እንዳስታወቀው እገዳው ጀርመን የሚገኙ 47 ሺህ ተገን ጠያቂዎችን ይመለከታል። ዜናው በዝርዝር። ትናንት በአዲስ አበባ እና በተለያዩ ከተሞች ወደ ተሃድሶ ማዕከላት በሚያመሩ የኦሮሞ ነጻነት ሰራዊት ታጣቂዎች ተከፈተ የተባለ የተኩስ ሩምታ ድንጋጤ መፍጠሩን የየከተማዎቹ ነዋሪዎች ተናገሩ። መሰል የተኩስ ሩምታዎች በአምቦና በሌሎች ከተሞችም መሰማታቸውንና ነዋሪዎችም መደንገጣቸውን ተናግረዋል። እኚህ የአምቦ ነዋሪ ትናንት በከተማቸው የሆነውን አስረድተዋል።
Asitti amma yaa'u warra bosona jirantu galee makiinaa keessa taa'anii qawwee dhukaasaa turanii.
ያው እዚህ የሆነው በጫካ የነበሩ ታጣቂዎች ሲገቡ መኪና ውስጥ ሆነው ከባድ የተኩስ ሩምታ ሲያከታትሉ ነበር። በዚያው በጣም የተደናገጡ አንዳንዶች አካባቢያቸውን ለቀው የሸሹም ነበር። በኋላ ግን ነገሩን ሲያረጋግጡ ወጥተው እያዩ ነበር። ማህበረሰቡ ሲቀበላቸውም ነበር። እነዚህ ታጣቂዎች በከተማ ውስጥ እንዳሻቸው ሲንቀሳቀሱም ተመልክተናል። እያንዳንዱ ቡድን የሚመራቸው ስላላቸው በዚያው መልክ ሲገቡና ሲወጡ ተመልክተናል። በአንዳንድ ከተሞች በሚተኮሱ የተኩስ ሩምታዎች የሰው ሕይወት ስለመጥፋትም ተሰምቷል። እዚህ አምቦ አቅራቢያ ላይ በምትገኝ ጉደር እንዲህ ያለ ነገር ሰምተናል። ታጣቂዎቹ ከተማ ውስጥ ሞተር ሳይክሎች ላይ ሆነው ወደ ሰማይ በእሩምታ ሲተኩሱ ግን በአይኔ ተመልክቻለሁ። አሁን እኔን እንደ ግለሰብ ጨምሮ ማህበረሰቡ ጋር የሚስተዋለው ሁለት ስሜት ነው። ታጣቂዎቹ ለምን በከፊል ገቡ፣ ሁሉም ለምን አልገቡም ብለው የሚሰጉ እንዳሉ፣ እነዚህም ሲታገሉ የነበሩ ነውና እንኳንም ገቡ ብለው በደስታ የተቀበሉም አሉ።
Warruma nagaa godhan warruma uummataaf qabsaa'utu galee an jedhame immoo jiru jechuudha. Yaada lamatu jiru.
ትናንት አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት ሲንቀሳቀሱ ነበር የተባሉ ታጣቂዎች በከፈቱት ተኩስ የከተማዋ ነዋሪ ላይ ለተፈጠረው ድንጋጤና ረብሻ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠይቋል። ኮሚሽኑ ትናንት ማምሻውን በፌስቡክ ባወጣው መግለጫ ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ ጠይቆ ወደፊት ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን አስታውቋል። በአማጽያን ተገልብጠው ከሀገራቸው የሸሹት የሶሪያው ፕሬዚዳንት በሽር አልአሳድ ሞስኮ ናቸው መባሉን ክሬምሊን ከማረጋገጥ ተቆጠበች። ዛሬ ለጋዜጠኞች መግለጫ የሰጡት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሳድ የት እንዳሉ የምነግራችሁ ምንም ነገር የለም ሲሉ ለጋዜጠኞች ተናግረዋል። ትናንት የሶሪያ አማጽያን ዋና ከተማዋን ደማስቆን ከተቆጣጠሩ ከሰዓታት በኋላ አሳድና ቤተሰቦቻቸው ሸሽተው ሞስኮ መግባታቸውን፣ ሩሲያም ጥገኝነት እንደሰጠቻቸው አንድ የክሬምሊን ምንጭ ለሩሲያ የዜና አገልግሎት መናገራቸው ተዘግቦ ነበረ። ይሁንና ፔስኮቭ ዛሬ እንዳሉት ሩሲያ ለአሳድና ቤተሰቦቻቸው ጥገኝነት ሰጥታ ከሆነ ውሳኔው የሩሲያው ፕሬዝዳንት የቭላዲሚር ፑቲን ብቻ ነው የሚሆነው። በፑቲን አጀንዳ መሰረት ደግሞ ከአሳድ ጋር ምንም ውይይት አልነበራቸውም ብለዋል ፔስኮቭ። ሩሲያ የዩክሬኑን ፕሬዝዳንት ቪክቶር ያኑኮቪችን ጨምሮ ለበርካታ ከስልጣን ለተባረሩ መሪዎች ከለላ ሰጥታለች። በፈረንሳይ ዜና አገልግሎት ዘገባ መሰረት የአሳድ ወንድ ልጅ ሞስኮ እየተማሩ ነው። ፔስኮቭ በሩሲያ የሆነው አስገርሞናልም ሲሉ ተናግረዋል። ሩሲያ ከጎርጎሮሳዊ 2015 ዓ.ም አንስቶ ሶሪያ ውስጥ ስልታዊ ጠቀሜታ ያላቸው የምድርና የባህር ኃይል ጦር ሰፈሮች አሏት። ስለ ጦር ሰፈሮቹ እጣ ፈንታ የተጠየቁት ቃል አቀባዩ ስለዚህ ለመናገር ጊዜው ገና ነው ብለው በጉዳዩ ላይ በሶሪያ ስልጣን ከሚይዘው መንግስት ጋር እንወያያለን ብለዋል። የሩሲያ ዜና አገልግሎት የጠቀሳቸው የክሬምሊን ቤተመንግስት ምንጮች እሁድ የተናገሩት አሳድን የገለበጡት አማጽያኑ በሶሪያ ግዛት ውስጥ ለሚገኙት የሩሲያ ጦር ሰፈሮችና ዲፕሎማሲያዊ ተቋማት የጸጥታ ዋስትና ሰጥተዋል። ሞስኮ የሚገኘው የሶሪያ ኤምባሲ ዛሬ በህንፃው ላይ የተቃዋሚዎቹን ባንዲራ ሰቅሏል። እንደ ቃል አቀባዩ ኤምባሲው የተለመደ ስራውን እያከናወነ ነው። ፔስኮቭ ሩሲያ አማጽያኑን ከምትደግፈው ከቱርክ ጋር እየተነጋገረች ነው ብለዋል። የሶሪያ ፕሬዚዳንት በሽር አልአሳድ በአማጽያኑ ከተገለበጡ በኋላ ጀርመን የሶሪያ ዜጎችን የተገን ጥያቄዎች ላይ የሚሰጡ ውሳኔዎችን ለጊዜው እንደምታቋርጥ አስታወቀች። የጀርመን የፍልሰትና የስደተኞች ጉዳይ ቢሮ ቃል አቀባይ ዛሬ እንዳለው እገዳው ጀርመን የሚገኙ 47 ሺህ ተገን ጠያቂዎችን ይመለከታል። በጀርመን የሀገር ውስጥ ጉዳይ ሚኒስቴር መረጃ መሰረት በአሁኑ ጊዜ 974 ሺህ ሶሪያውያን ጀርመን ውስጥ ይኖራሉ። ከመካከላቸው 5090ው በጥገኝነት እውቅና የተሰጣቸው ናቸው። 321444ቱ ደግሞ ጀርመን በስደተኝነት የተቀበለቻቸው ናቸው። 329242ቱ ደግሞ ንዑስ ጥበቃ የሚደረግላቸው ናቸው። እነዚህኛዎቹ በጄኔቫው ስምምነት እንደተገለጸው የስደተኝነትን መስፈርት ያላሟሉ ነገር ግን በሀገራቸው ከባድ አደጋ ሊደርስባቸው የሚችል የተባሉ ናቸው። የጀርመን ጎረቤት ኦስትሪያም የተገን ማመልከቻቸው በመታየት ላይ ያለ የ7300 ሶሪያውያን ተገን ጠያቂዎች ተገን ጥያቄ ሂደትን አቋርጣለች። በ10 ሺዎች የሚቆጠሩ እስረኞች ከተለያዩ የሶሪያ እስር ቤቶች ተለቀቁ። በማህበራዊ መገናኛ ዘዴዎች የተሰራጩ ቪዲዮዎች እስረኞቹ በመፈታታቸውና ዋና ከተማይቱ ደማስቆንና አሌፖን ሐሞስን እና ሀማን ጨምሮ በሌሎችም ከተሞች በየመንገዶች ደስታቸውን በጭፈራና በሆታ ሲገልጹ ታይተዋል። አንድ ከደማስቆ እስር ቤት የወጣ የ63 ዓመት ጸሐፊ ለአሶሲየትድ ፕሬስ እንደተናገረው እንደ ነገ ሊገደል ዛሬ ነበር ከእስር የተፈታው። ከታሰረበት ጊዜ አንስቶ እስከ ዛሬ ፀሐይ አይቶ እንደማያውቅ የተናገረው ይኸው ተፈቺ እድሜ የጨመረልኝን እግዚአብሔርን አመሰግናለሁ ብሏል። መቀመጫውን ብሪታንያ አድርጎ የሶሪያውን ጦርነት ይከታተል የነበረው መንግስታዊ ያልሆነው ድርጅት እንደሚለው አሳድ ከሸሹ በኋላ ከእስር የወጡት ሰዎች ቁጥር በ10 ሺዎች ይቆጠራል። የአሳድ መንግስት የእስረኞች አያያዝን ጨምሮ በሌሎች በርካታ የሰብአዊ መብት ጥሰቶች በሰብአዊ መብት ተሟጋች ድርጅቶች ሲከሰስ ቆይቷል። የአውሮፓ ህብረት ሳይንቲስቶች ጎርጎሮሳዊ 2024 ዓ.ም. በዓለማችን ከፍተኛ የሙቀት መጠን የተመዘገበበት ዓመት እንደሆነ ተናገሩ። ሳይንቲስቶች እንደሚሉት በቀጣዩ በጎርጎሮሳዊ 2025 የመጀመሪያዎቹ ጥቂት ወራትም ከተለመደው ከፍ ያለ ሙቀት ይጠበቃል። ኮፐርኒኩስ የአየር ንብረት ለውጥ አገልግሎት በምህጻሩ C3S የተባለው ተቋም ካለፈው ዓመት ጥር አንስቶ እስከ ዘንድሮ ህዳር ድረስ ያሰባሰባቸው መረጃዎች በእርግጠኝነት 2024 ዓ.ም. ከእስከ ዛሬው የዓለማችን የሙቀት መጠን ከፍተኛው የተመዘገበበት መሆኑን ማረጋገጡን አስታውቋል። በመስሪያ ቤቱ ምዘና በ2024 ዓ.ም. የዓለም ሙቀት የጨመረው በአማካይ በ1.5 ዲግሪ ሴልሺየስ ነው። ይህም ከኢንዱስትሪያዊ ዘመን ከጎርጎሮሳዊው 1850 እስከ 1900 ከነበረው የላቀ ነው። እንደ ድርጅቱ ከዚህ የቀደመው ሞቃታማው ዓመት 2023 ዓ.ም. ነበረ። ከፍተኛ ሙቀት በተመዘገበበት በ2024 ዓ.ም. በኢጣሊያ፣ በደቡብ አሜሪካ ከባድ ድርቅ፣ በሱዳን፣ በኔፓልና በአውሮፓ አደገኛ ጎርፍ እንዲሁም በሜክሲኮ፣ በማሊና በሳውዲ አረቢያ በሺዎች የሚቆጠሩ ሰዎች የሞቱባቸው የሙቀት ማዕበሎች፣ በዩናይትድ ስቴትስና በፊሊፒንስም አውዳሚ ወጀቦች ተከስተው ነበረ። የሳይንቲስቶቹ ጥናት የእነዚህ ሁሉ አደጋዎች መንስኤ ሰው ሰራሽ እንደነበሩ አረጋግጧል። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። ትናንት በአዲስ አበባና በሌሎች ከተሞች ወደ ተሃድሶ ማዕከላት በሚያመሩ የኦሮሞ ነጻነት ሰራዊት ታጣቂዎች ተከፈተ የተባለ የተኩስ ርምታ ድንጋጤ መፍጠሩን የየከተማዎቹ ነዋሪዎች ተናገሩ። ወደ ተሃድሶ ማዕከላት የሚያመሩት ታጣቂዎች በከፈቱት ተኩስ የከተማዎቹ የከተማዋ ነዋሪ ላይ ለተፈጠረው ድንጋጤና ረብሻ የአዲስ አበባ ፖሊስ ኮሚሽን ይቅርታ ጠይቋል። ከሀገራቸው የሸሹት የሶሪያው ፕሬዝዳንት በሽር አልአሳድ ሞስኮ ናቸው መባሉን ክሬምሊን ከማረጋገጥ ተቆጠበች። የክሬምሊን ቃል አቀባይ በሩሲያ ፕሬዝዳንት ቭላዲሚር ፑቲን አጀንዳ መሰረት ከአሳድ ጋር ምንም አይነት ውይይት አልነበራቸውም ብለዋል። ጀርመን የሶሪያ ዜጎች የተገን ጥያቄዎች ይቅርታ፣ ጀርመን የሶሪያ ዜጎች የተገን ጥያቄዎች ላይ የሚሰጡ ውሳኔዎችን ለጊዜው እንደምታቋርጥ አስታወቀች። ዜናው በዚሁ አበቃ።